እኔ ምለው ይሄንን ቪዲዮ እንዳታልፉት። እንዴት ናችሁ? ደህና ናችሁ? አንቺ ማታመጪው የለም እንዳትሉ የአረብ ሀገር ሴቶች፣ ያም ተነስቶ የአረብ ሀገር ሴት፣ የአረብ ሀገር ሴት ይላል ማለት ነው። ቆይ እናንተ ኦንላይን ቁጭ ብሎ በአማራ አልጋ ላይ እየተኛ፣ ጥሩ እንቅልፍ እየተኛ፣ የቤተሰቦቹ ጋር ዘና ብሎ እየኖረ፣ እናንተ በስደት ብቸኝነት ብቸኝነት እንቅልፍ አጥታችሁ፣ ይሄንን የኬሚካል አይነት እጃችሁን ቆራርጧችሁ፣ ፊታችሁን ሁለት ፊት አድርጓችሁ ለምንድን ነው ለወንድ ብር የምትሰጡት? ትንሽ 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 በዚህ ሙቀት እንደዚህ ተቃጥላችሁ ላባችሁን ጠብ አድርጋችሁ ለምንድን ነው ለወንድ ብር የምትሰጡት? እኔ እኮ ግርም የሚለኝ ነገር ይሄ ነው። ለምንድን ነው ለወንድ ልጅ ብር የምትሰጡት? እንደገና ደግሞ እየሄድሽ ትሸጎሪ ትሸጎሪና ብሬን በላኝ፣ አስረግዞ ይጠፋል እንዴ! ልጅስ ችግር የለውም ነገ ያድጋል። ልጅ እኮ ጸጋ ነው፣ ችግር የለውም ነገ ያድጋል። ግን HIV ቫይረስ የሚባል ነገር አለ። መድኃኒት የሌለው የማያድግ፣ ይዞሽ እያሳሳቀ ወደ ሞት ጎዳና የሚወስድ ብዙ ነገር አለ። ለምን አታስቡ? ከፍተሽ ከመስጠትሽ በፊት ለምን አታስቢ? እንዴ እኛ በእናንተ የመጣ እኮ እኛም ተሳቀቅን። የአረብ ሀገር ሴት ሳትቀመስ አትመጣም። የአረብ ሀገር ሴት ሳትቾመስ አትመጣም። የአረብ ሀገር ሴት እንደዚህ ሳትሆን አትመጣም። ኧረ ተው ተው፣ ኧረ ፍትህ ፍትህ ለእኛ። ስንት ዓመት ሙሉ ምንም ነገር ሳናይ ፍትህ ፍትህ። ትቾመሽ ትሾመሽና ሜዳ ላይ ወጥተሽ ያዙኝ ልቀቁኝ፣ ብሬን በላኝ፣ ካደኝ፣ አስረግዞኝ ጠፋት ያለሽ እና ከፍተሽ ከሰጠሽው ወንድና ዝንብ እኮ ጥልቅ ነው። ይሄን አታውቂም። እና ለእናንተ መልእክት ነው። በአጭሩ ደግሞ ስራዬን ላሳያችሁ ብዬ ነው። አበረታቱኝ። Okay። ግድግዳ ሳይቀር ነው የሚታጠበው። Anyways በዶላር ነው ብር የምናመጣው። አያችሁ፣ እንደዚህ ላባችንን ጠብ አድርገን ብር የምናመጣው። Okay፣ እናንተ ዝም ብላችሁ እዚህ ሙቀት አይ ሙቀት፣ እንደዚህ ሆነን ተጠግረን ነው ብር የምናመጣው። ማየት ማመን ነው። አበረታቱኝ ማለት ነው። እና ገና ረጅም ነው፣ ፎቅና ምድር ነው። አሁን ምድር ላይ ነኝ። ወደዛ ልጆች ስለተኙ መቀረጽ አይመቸኝም። ለዛ ነው ይሄ ለ sample ያሳየኋችሁ። ይሄ ብቻ አይደለም፣ ገና ወደዛ አለ፣ እላይ አለ፣ ደረጃ አለ። ታውቁታላችሁ የአረብ ሀገር ስራ ሙቀቱ ጋር። ሀገራችንን ሰላም ያርግልን። ሀገራችንን ሰሞኑ ጥሩ ሁኔታ ላይ አይደለችም ያለችው። ለወንድሞቻችን ለሞቱት ጀነትን ፍርዶስ አላህ ይወፍቃቸው። በህይወት ያሉትም በሆስፒታል ያሉትም አላህ ፈረጃውን ያምጣላቸው፣ አፊያ ያደርጋቸው። በዚህ አጋጣሚ እና ሰሞኑ ሀኒቾ ነች ሀና የምትባለዋ በቃ አሻሮም ቢሆን ቆላለሁ፣ እንደዚህ ላለሁ፣ ተርቤያለሁ፣ ልብስ ማጠቢያ ግዙልኝ እያለች የችግር ማሲንቆ ስትመታ ብዙዎቻችሁ አዝናችኋል። ብዙ የሚረዳ ሰው አለ። ገንዘባችሁ የምታወጡበት ቦታ ወቁ። ድካማችሁን አስቡ። እንዴት ሆናችሁ እንደምታመጡት አስቡት። እንቅልፍ አጥተን፣ ቤተሰብ እየናፈቀን፣ ስንት ነገር እያማረን፣ አፋችንን ሞልተን መናገር እየፈለግን እየፈራን፣ ስልክ ስናወራ ተሳቀን፣ መጡ አልመጡ አዩን አላዩን ብለን እንዴ እንዴት አታስቡ እንዴ? እንዴት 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 ለማንም ጎረምሳ ወጠጤ እዛ ጋር የራሱን life የሚቀጭ ለወንድ ልጅ ብር ትሰጣላችሁ? በፍጹም ለወንድ ልጅ ብር አትስጡ። ወንድ ልጅ ብር ስለሰጠሽው ወላሂ አይወድሽም። እንደውም ወንድ ልጅ ስትተዋወቂው መጀመሪያ የሌለ የምትጎዘጎዥለት ከሆነ ያላንተ ወንድ የለም፣ እንዳንተ አይነት በህይወቴ አይቼ አላውቅም፣ አንተ በጣም ጥሩ ሰው ነህ፣ ወደ ህይወቴ መጥተሃል፣ እባክህ እንዳትለየኝ፣ እባክህ እንዳትርቀኝ፣ ቅብርጥሶ ቅብርጥሶ የምትይው ከሆነ እየራቀሽ ይሄዳል። ምክንያቱም እንካ ያሉት ነገር ርካሽ ስለሆነ አንድን ነገር ራሱ ፈልጎ ጉጉት ብሎ በቃ ያንቺ ስሜት ኖሮት ምናምን በቃ ፍላጎቱ ኖሮት ሲሆን በቃ ደስ ይላል፣ ይጣፍጣል፣ ስሜት ይኖራል። በተረፈ ግን አንቺ ብቻ ግን ከሆንሽ እንዴት ነው የሆነ ሆቴል ገብተሽ ወይም የሆነ ምግብ ቤት ገብተሽ አነስ ያለ ቀለል ያለ ነገር አዘሽ ብዙ ምግብ ቢመጣልሽ እንዴት ነው እንዴ? እኔ ያላዘዝኩት ኬት መጣ? ይሄ ምግብ ኬት መጣ? አይ በቃ እንደዚህ ደስ ስላልሽ ነው ብይ ጠጪ ብሎ ቢሰጥሽ ያንን ምግብ ትበይዋለሽ? እንዴት ምን አስቦ ነው ይሄ ሰውዬ ብለሽ ጥለሽ ነው የምትሄጂው። ወንድም እንደዛ ነው። ልንገርሽ፣ ወንድ ልጅ እንክብካቤ ሲበዛበት ለቀረባት ሁሉ እንደዚህ ነው እንደምትለው፣ ለቀረባት ሁሉ እንካ በገብርኤል ነው እንደምትለው፣ ኧረ ብሎ ላሽ ነው የሚለው። ወንድ ልጅ የሚወደው serious ኮስተር እልብ ስታረጊ ከሱ ስትቀበይ በቃ ጥሩ ፍቅር ስጪው፣ አለቀ። ከዚህ በላይ ሌላ ነገር መስጠት አይጠበቅብሽም እንጂ አንቺ እዚህ ሀገር ሆነሽ አላየሽው አላየሽ አታቂ አያቅሽ፣ ጠረኑን አታቂ፣ ጠረኑን አታቂ፣ ጠረንሽን አያቅ። ለእሱ እዚህ ብር ስትገፈግፊ እሱ እዛ ጋር የራሱን ህይወት አመቻችቶ ስትመጪ ብሎክልክ ያደርግሻል። የት ያገኝሻል? የት ታገኘዋለሽ? የአረብ ሀገር ክሎሪክስ፣ የአረብ ሀገር ፍላሽ፣ የአረብ ሀገር ስራ ቋቋቋ ያደረጋት ከጥቅም ውጭ የሆነች ለእኔ ምን ታደርግልኛለች ነው የሚለው። ወላሂ አፍ አውጥቶ ማለት ነው። በዛን ሰዓት አስበሽዋል ወይ ከብርሽ አልሆንሽ ወይ ከወንዱ አልሆንሽ። ስለዚህ አስቡ አስቡ፣ ገንዘባችሁን አግባብ ባለው ነገር ላይ። የእናት አባት ሀቅ ዋጅብ ነው፣ በቁርአንም አለ ዋጅብ ነው። የእናት አባት ሀቅ፣ የቤተሰብ ሀቅ፣ ለተቸገረ ለፈራረሱ መስጂዶች ለመስሪያ፣ ይሄ ሁሉ ነገር ምድራዊ ነው። ያንን በቁምሽ እያለሽ ሰደቃ ላይ ጥሩ ነገር ላይ ለተቸገሩ ሰዎች፣ ለተራቡ እናቶች፣ ሰርቶ የማይችሉ ተሯሩጦ እንደኛ መስራት የማይችሉ ችሎታው የሌላቸው ደካማዎች የተራቡትን ውሃ ብታጠጪ ብትሰድቂ የውመል ቂያማ እያንዳንዷ የመርፌ ቀዳዳ እንኳን ብኮን ሳይቀር ታስቦ በሂሳብ ይመጣልሻል። ይሄንን እኔ አድርጌው ነበር ብለሽ ግራ እስክትጋቢ ድረስ እጥፍ ድርብ ሆኖ ነው የሚመጣልሽ። ስለዚህ ገንዘባችሁን አግባብ ባለ ነገር ላይ አውሉ። እንደዚህ ሆነን እንደ ወንድ ልጅ እኔ አሁን ፀጉሬ ተመልጧል ማለት ይቻላል። እንደ ወንድ ልጅ በሙቀት ፀጉራችን ተመልጦ ፀጉር መክፈት አንችልም። ሙቀት ፀጉራችን ተመልጦ እንደ ወንድ ልጅ እንደዚህ እያላብን ሙቀቱ በቀን ሁለቴ ሶስቴ ታጥበን፣ እባካችሁ አስቡ፣ አስተውሉ። ምክሬ ነው፣ የእህትነት ምክሬ ነው። እኔም እህታችሁ ነኝ ከዚሁ ከአረብ ሀገር ከዚሁ ከመዳም ኩሽና። ስለዚህ እባካችሁ ጥንቃቄ አድርጉ። አሁን ምሳ ልሰራ ነው። ትንሽ ተኝቼ ነበረ፣ ቁርስ አብልቼ አሮጊቷን። ምሳ ገና አላዘጋጀሁም።
አሁን ምሳ ላዘጋጅ ነው። እስካሁን ቤት ሳታጸጂ አሁን ነው የምታጸጂው ይላል። አሁን ከደዋም ይመጣል። ምሳ جاهز መሆን አለበት እና ይህን መልእክት የተጠቀሙበት። ሞኝ አትሁኑ። ልፋታችሁን እዩ፣ ድካማችሁን አስቡ። አትሞኙ። ስለዚህ የሰው ልጅ እየለፋ እየደከመ ገንዘቡን አግባብ ነገር ላይ ማዋል ያስፈልጋል። ይሄ ምክሬ ነው። የእህትነት ምክሬ ነው። ስለዚህ ይሄ የእህትነት ምክሬ ነው። ተጠቀሙበት። ይጠቅማችኋል እንጂ አይጎዳችሁም። አግባብ ላለው ነገር ነው እንጂ አግባብ ለሌለው ነገር ድካማችሁን አስቡ እስቲ። ከሰው በታች የሆንሽ እኮ ገንዘብ ፍለጋ ነው። ስንት ነገር እያማረሽ የተውሹ እንቅልፍ እነሱ እየተኙ አንቺ ሳትተኝ እኮ ገረድ ስለሆንሽ ነው። ብር ስላላቸው በብራቸው ገዝተውሽ ነው። ስለዚህ እስከ መቼ ድረስ እኔ የሰው ግርድና ብለሽ ማስተንተን አለብሽ፣ ማሰብ መቻል አለብሽ። ድካምሽን ማሰብ አለብሽ። እስከ መቼ እነሱ እንደዚህ እያደረጉኝ የሚለውን ማስተንተን አለብሽ። እስከ መቼ የሰው ገረድ የሚለውን ማስተንተን አለብሽ። እናት አባት ሀቅ ነው፣ ዋጅብ ነው፣ በቁርአንም ተቀምጧል። ከስረሽ አትከስሪም። ለእናት ለአባትሽ ስጪ፣ እርጂ። ከዛ በተረፈ ግን ገንዘብሽን አስቀምጪ፣ ለማንም አትስጪ። ገንዘብሽን ሰብስበሽ የራስሽ የሆነ ራስሽ መዳም መሆን ትችያለሽ። የራስሽ ቤት ይኖርሻል። የራስሽ የሆነ ነገር ይኖርሻል። በራስሽ ትብቃቂያለሽ። የማንም ጥገኛ አትሆኝም። በራስሽ ተብቃቅተሽ ዘና ብለሽ የመኖር chance አለሽ። ይሄ ግን ምንድን ነው? በራስሽ ቆመሽ ጉብዝናሽን አሳይተሽ በቃ ራስሽ የሆነ ራስሽን ስትችይ ነው። ቤተሰብም እኮ ስትረጂ ኑረሽ የሆነ ነገር የራስሽ ነገር ከሌለሽ ሄደሽ እነሱ ላይ ስትወድቂ ደስ አይላቸውም። አውጥቶ ባይናገሩ አንዳንድ ቤተሰብ አውጥቶ ይናገራል። አንዳንድ ቤተሰብ ደግሞ አውጥቶ አይናገርም። አውጥቶ ባይናገርም እህት፣ ወንድም፣ ዘመድ የሆነ የምላስ ጠባሳ ይጥሉብሻል። ስለዚህ ዋናው ምንድነው? ይዞ መገኘት ነው። የዛሬ ምክሬ ይህንን ይመስላል። ብዙ እህቶች ተበላው፣ ክዶ ካደኝ፣ ጥሎኝ ጠፋ፣ መድሪ ውሹ እንደዚህ ያደረገኝ እንደዚህ ሆንኩኝ ስትሉ ስለምሰማ ነው። ብዙ እህቶች ጥሎኝ ጠፋ፣ እንደዚህ ያለ ካደኝ፣ አስረግዞኝ ጠፋ፣ መድሪ ውሹ ስትሉ ብዙ እህቶች ስለሰማሁ ነው። ስለዚህ ልፋታችሁን ድካማችሁን አስቡ። ይኸው አሁን እኔ ግቢውን ሁሉ አጣጥቤ፣ ይኸው ዙሪያውን አጣጥቤ፣ አበባ ውሃ አጠጥቼ፣ አሮጊቷን ልብስ አጣጥቤ፣ ሰዓት ከ50 ነው የተነሳሁት። ፈጅር እንግዳ ይመጣል። መጅልሱን ቤቱን ሁሉ ይሄን ሁሉ አጽድቼ ዘግቼ ጉርፋውን ይሄን የምታዩትን ደግሞ መግቢያው ሴቱ አጥቤ ገና ወደዛ የተዘጋ በር አለ ሂጄ አጸዳለሁ። ፎቅም አጸዳለሁ። ገና ምሳም እሰራለሁ። ምግብና ጽዳትን በነገራችን ላይ የምሰራው እና እንደዚህ ሆነን ድካማችን ድካም ሳይመስላቸው፣ የምንናገረው ሳይጥማቸው፣ ሁልጊዜ እንዳሾፉብን እንደቀለዱብን፣ እኛ ሰራተኛ ስንባል ምንም የማናውቅ ሞኝ አድርገው አይተው፣ ስለዚህ ድካምሽ ማሰብ አለብሽ እና ይሄ የእህትነት ምክሬ ነው ማለት ነው። ምክንያቱም ሰሞኑ ብዙ እህቶች ተበላው ተበላው፣ ክዶ ካደኝ፣ አስረግዞኝ ጠፋ፣ መድረሱ ስላላችሁ ለእናንተ የምክር ቢጤ ነው። ምክንያቱም ሰው ልጅ እንዴት ለፍቶ እያመጣ ደክሞ እያመጣ ድካሙን መረዳት ግድ ይላል። ይህን ይመስላል። ወዳችኋለሁ። Like፣ share፣ subscribe አድርጉ። Bye bye። ቀጣይ በጥሩ ነገር እመጣለሁ። ቻው።